ሰላም ጤና ይስጥልን። የሰዓቱን ሰበር መረጃ ይዘን ቀርበናል። በቅድሚያም ዋና ዋናዎችን እናስቀድም። የደሞዝ ገቢ ግብርን ለማሻሻል ለሕዝብ ተወካዮች ምክር ቤት የቀረበው ረቂቅ ጸደቀም። ከዚህ ቀደም ግብር የማይከፈልበት ደሞዝ 600 ብር ሲሆን 35% የሚከፈልበት ደግሞ 10,900 ብር እንደሆነ ይታወቃል። ይህም ከፍ እንዲል መደረጉን የጸደቀው ረቂቅ ላይ ተመላክቷል። ረቂቅ የደሞዝ የገቢ ግብር ማሻሻያ አዋጁ ዋነኛ ዓላማዎች ዝቅተኛ ገቢ ባላቸው የህብረተሰብ ክፍሎች ላይ ያለውን የግብር ጫና መቀነስ፣ ለአነስተኛ የንግድ እንቅስቃሴዎች ቀላል የግብር አከፋፈል ስርዓት መዘርጋት፣ በተለይ በደሞዝ የሚተዳደረውን የህብረተሰብ ክፍልን ማገዝ ትኩረት ያደረገ እንደሆነ ተመላክቷል። ወራዊ ደሞዛቸው እስከ 8384 ብር የሆኑ ሰራተኞች ከግብር ነፃ እንዲሆኑ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ ለመንግስት ጥያቄ ማቅረቡ ይታወሳል። እንዲሁም 150,108 ብርና ከዚያ በላይ የሚከፈላቸው ተቀጣሪ ሰራተኞች ደግሞ 35% ግብር እንዲከፍሉ ለመንግስት ባቀረበው ደብዳቤ ኢሰማኮ መጠየቁን አስታውቆ እንደነበረ ይታወሳል። በዝርዝር እንመለከታለን። እስከ መጨረሻው አብራችሁን ቆዩም። የደሞዝ ገቢ ግብርን ለማሻሻል ለሕዝብ ተወካዮች ምክር ቤት የቀረበው ረቂቅ ጸደቀም። የሕዝብ ተወካዮች ምክር ቤት አርብ ባካሄደው ሁለተኛ ልዩ ስብሰባው የፌዴራል የገቢ ግብር አዋጅን ለማሻሻል የቀረበ ረቂቅ አዋጅን መርምሮ አጽድቆ በዝርዝር ለሚመለከተው የፕላን በጀትና ፋይናንስ ቋሚ ጉዳዮች ቋሚ ኮሚቴ መርቷል። ረቂቅ አዋጁን አስመልክቶ በምክር ቤቱ የመንግስት ረዳት ተጠሪ ሚኒስትር ዴኤታ የተከበሩ ወይዘሮ መሰረት ኃይሌ አጭር ማብራሪያ አቅርበዋል። በገቢ ግብር አዋጅ ላይ የተደረገው ማሻሻያ የኢትዮጵያን የግብር ስርዓት ዘመናዊ በማድረግ የታክስ ፍትሐዊነትን ለማረጋገጥ፣ የታክስ ሕጎች እንዲከበሩ ለማድረግና የመንግስትን ገቢ ለማሳደግ የአዋጁ መሻሻል አስፈላጊ እንደሆነ የተከበሩ ወይዘሮ መሰረት ባቀረቡት ማብራሪያ ላይ ገልጸዋል። ረቂቅ የገቢ ግብር ማሻሻያ አዋጅ ዋነኛ ዓላማዎች ዝቅተኛ ገቢ ባላቸው የህብረተሰብ ክፍሎች ላይ ያለውን የግብር ጫና መቀነስ፣ የግብር መሰረትን ማስፋት፣ ለአነስተኛ የንግድ እንቅስቃሴዎች ቀላል የግብር አከፋፈል ስርዓት መዘርጋት፣ ለኢንቨስትመንት የሚደረገውን ጥረት ማገዝ፣ የታክስ ማጭበርበር ጥረቶችን ለመከላከል እንዲሁም ግልጽነት በሚጎድላቸው አንቀጾች ምክንያት የሚደርሱ ውጣ ውረዶችን ማስቀረት እንደሆነ አብራርተዋል። የሀገራችንን ኢኮኖሚያዊ ሁኔታዎች ከግምት ውስጥ ባስገባ ሁኔታ የግብር ስርዓቱን ከዓለማችን ልምድ ጋር ማጣጣም የሚያስችል የማሻሻያ አዋጅ እንደሆነም ተናግረዋል። በተለይም በዲጂታል ዘመን በታክስ አሰባሰብ ረገድ ሊኖር የሚችለውን ፈተና ከግምት ውስጥ በማስገባት የታክስ መሰረትን ማስፋትንና ፍትሐዊነትን ማረጋገጥን የመሳሰሉ መንታ ግቦችን ሚዛናዊ በሆነ መንገድ ተግባራዊ ማድረግ እንደሚያስችልም አስረድተዋል። የምክር ቤቱ አባላት በበኩላቸው ረቂቅ አዋጁ የሚመራለት ቋሚ ኮሚቴ በጥልቀት ሊያየው ይገባል ያሏቸውን ሀሳቦች አቅርበዋል። በመጨረሻ ምክር ቤቱ የቀረበውን ረቂቅ አዋጅ ቁጥር 25 2017 አድርጎ ለዝርዝር እይታ ለፕላን በጀትና ፋይናንስ ቋሚ ጉዳዮች ቋሚ ኮሚቴ በሙሉ ድምፅ አጽድቆ መርቷል። የምክር ቤት አባላት ባነሱት ጥያቄ በገቢ ግብር ማሻሻያ አዋጅ ላይ ዝቅተኛ የግብር ከፋይ መነሻ ደሞዝ 5000 ብር እንዲሆን በምክር ቤቱ ተጠይቋል። የማሻሻያ አዋጁን በተመለከተ ሀሳብ የሰጡት የምክር ቤቱ አባል አቶ ባርጤማ ፍቃዱ ይህን ጠይቀዋል። በአዋጁ አንቀጽ 11 ላይ የቀድሞ ተሰርዞ አዲስ ሀሳብ ገብቷል። ከዚህ በፊት ተቀጣሪ ከደሞዝ የሚከፍለው ግብር ከ600 ብር በላይ ጀምሮ ነው። ተሻሽሎ በቀረበው አዋጅ ግን ከ600 ብር ወደ 2000 ብር አድጓል። በመሰረቱ 2000 ብር አሁን በሀገራችን የሚቀጠር ሰው የለም ብለዋል። ከዚህ ቀደም በመንግስት ተቋም ጽዳት፣ የጉልበት ስራና የመሳሰሉ ስራዎች ነበሩ። ከ600 ብር እስከ 1000 ብር ደሞዝ፣ አሁን ባለው ሁኔታ ከ4500 ብር በላይ ነው ቅጥር ያለው ብለዋል። አሁን የ2000 ብር ደሞዝ የለም፣ ከዚህ በታች ያለው ነፃ ነው ብንል ታክስ መቀነስ አይደለም። ቢያንስ እንኳን ዝቅተኛ ተቀጣሪው ከግብር ነፃ እንዲሆን ሊደረግ ይገባል። ግብር ከፋዩም ከ5000 ብር በላይ ያለው ሰራተኛ መሆን አለበት ብለዋል። የ35% ግብር እንዲከፍል የተቀመጠው ከ14,100 ብር በላይ ነው። ይህም ከወቅቱ ገበያ አንጻር ሲታይ ምንም ነው። ከዚህ ላይ 35% ግብር ሲቆረጥበት ደግሞ በጣም አስቸጋሪ ስለሆነ ወደ 20 ሺህ ብር ከፍ ማለት አለበት ብለዋል።
በስራ ላይ ባለው አዋጅ መነሻ ግብር 10% ነው። ተሻሽሎ በቀረበው ረቂቅ አዋጅ ግን 15% ብሎ ነው የሚጀምረው። ይህም ወደ ቀድሞው ወደ 10% ቢመለስ ጥሩ ነው ሲሉ ጠይቀዋል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን በስራ ላይ ባለው አዋጅ ላይ ያለው ከፍተኛ ግብር የሚከፈልበት ደሞዝ በተሻሻለው አዋጅ የዝቅተኛ ግብር መነሻ እንዲሆን መጠየቁ ይታወሳል። ኮንፌዴሬሽኑ የሰራተኛውን ኑሮ ያገናዘበ የገቢ ግብር ማሻሻያ እንዲደረግም ጠይቆ ነበረም። ዝቅተኛ ገቢ ያለው የህብረተሰብ ክፍል የሚያርፍበትን የግብር ጫና መቀነስ፣ የግብር መሰረትን ማስፋት፣ የግብር ስርዓቱ ላይ የሚታዩ ፍትሐዊነት ችግሮችን መቅረፍ፣ የአነስተኛ የንግድ እንቅስቃሴዎች የግብር አከፋፈል ስርዓት ቀላል እንዲሆን ማድረግ ከአዋጁ ዓላማዎች ውስጥ ጥቂቶቹ ናቸው። ወራዊ ደሞዛቸው እስከ 8334 ብር የሆኑ ሰራተኞች ከግብር ነፃ እንዲሆኑ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ ለመንግስት ጥያቄ ማቅረቡ ይታወሳል። አቶ ካሳሁን በዓለም ባንክ መረጃ መሰረት ዕለታዊ ገቢው ከ3 ዶላር በታች የሆነ ሰው ድሃ በመሆኑ የመንግስት የገቢ ግብር በዚህ ወለል ስር ያሉ ተቀጣሪዎችን ታሳቢ ሊያደርግ ይገባል ብለዋል። በማናቸውም ተቀጣሪ ተቋማት የሚሰሩ ሰራተኞች በወር ከ8384 ብር እስከ 22974 ብር ደሞዝ የሚያገኙ ሰራተኞች 10% ግብር እንዲጣልባቸው መንግስትን መጠየቁን ኢሰመኮ መግለጹ ይታወሳል። ከ22975 እስከ 44530 ብር ወራዊ ደሞዝ ተከፋዮች የ15%፣ ከ44531 እስከ 72336 ብር የሚከፈላቸው ደግሞ 20% እንዲሁም ከ72337 እስከ 107449 ብር የ25% ግብር እንዲጣልባቸው ኢሰማኮ በደብዳቤው አሳስቦ ነበረም። 107,450 ብር እስከ 150,107 ብር 30% ግብር እንዲሁም 150,108 ብርና ከዚያ በላይ የሚከፈላቸው ተቀጣሪ ሰራተኞች ደግሞ 35% ግብር እንዲከፍሉ ለመንግስት ባቀረበው ደብዳቤ ኢሰመኮ መጠየቁን አስታውቆ እንደነበረ ይታወሳል። አሁን በስራ ላይ ባለው የሰራተኞች የገቢ ግብር አዋጅ መሰረት እስከ 600 ብር ድረስ የሚከፈላቸው ሰራተኞች ከግብር ነፃ ሲሆኑ ከ10,900 ብር ጀምሮ ደግሞ 35% ግብር እንዲከፍሉ ይገደዳሉ። አርብ በጸደቀው አዋጅ መሰረት እስከ 2000 ብር ደሞዝተኞች ከግብር ነፃ ናቸው። 14,100 ብር በላይ የሚያገኙ ደሞዝተኞች ደግሞ 35% ግብር ይከፍላሉ።